ቅዳሜ ከሰዓታችን የቤተሰቦቻችን የቅዳሜ ቤተሰቦች ከያሉበት 7696 ላይ KK ብለው ከላኩ በኋላ እኛ ጋር መጥተው የሚዝናኑበት የሚጫወቱበት የጨዋታ ሰዓት ነው። በግራና በቀኝ ያላችሁ የዛሬ ታዳሚዎቻችን እኛ ጋር ስለመጣችሁ ደስ ብሎናል። እንኳን ደህና መጣችሁልን። አራት ተወዳዳሪዎች ቢኖሩም ከነሱ ምላሽ በኋላ ግራና ቀኝ ያሉትን ቤተሰቦቻችንን የእነሱንም ምላሽ እንቀበላለን። ከዛ በኋላ ነው ዋናውን ምላሽ የምናየው ማለት ነው። ጥያቄዎች ወጥተው ተዘጋጅተው አልቀዋል። አባባል አለ፣ እንቆቅልሽ አለ፣ ጠቅላላ እውቀት አለ። ስለዚህ እነዚህን ሁሉ ነገሮች መልሶ ማነው የጨዋታ ሰዓቱን የሚያሸንፈው የሚለውን በኋላ ላይ ነው የምንለየው። በመታወቅ እንጀምራለን። ማንም በል እንተዋወቅ።
ስሜ አጸደ ጸጋ ይባላል።
አጸደ ጸጌ፣ ምንድን ነው የምትሰሪው?
Sociologist ነኝ።
Sociologist ነሽ። ምንድን ነው እየሰራሽ ያለሽው?
Consult ማድረግ።
Consult ማድረግ።
Construction side ውስጥ consultancy ውስጥ ነው የምሰራው።
በጣም አሪፍ። እሺ።
እሺ፣ አመሰግናለሁ። አቤል አያነው እባላለሁ። መምህርና software development ላይ private company አለን፣ እዛ እንሰራለሁ። በተጨማሪ ደግሞ ጎን ለጎን ድምፅ እሞክራለሁ ማለት ነው።
ሙዚቃ ትሰራለህ?
ሙዚቃ እሰራለሁ።
በጣም አሪፍ። ለአቤልና ለአጸደ አንድ ጊዜ አቤልና አጸደ በግራ በኩል። እሺ።
ስሜ ምስራቅ መለሰ ይባላል።
ምስራቅ መለሰ። ምንድን ነው የምትሰሪው ምስራቅ?
ሆቴል ውስጥ ማናጀር ነኝ።
የሆቴል ማናጀር ነሽ። በጣም ጥሩ። ስንት ዓመት ሰራሽ?
3 ዓመት። ያው በትርፍ ጊዜ ደግሞ እጽፋለሁ፣ script እጽፋለሁ። የጻፍኳቸው ብዙ ፊልሞች አሉኝ። እንግዲህ አልበቃም።
ለእይታ ይበቃል?
እንግዲህ አሁን ጠይቄያለሁ።
ተጽፎ ተጽፎ ቁጭ ብሏል።
አዎ።
በጣም ጥሩ። እሺ።
ናታኒ መስፍን እባላለሁኝ። ከድሬዳዋ ነው የመጣሁት።
ከድሬዳዋ?
አዎ፣ የድሬዳዋ ልጅ ነኝ።
ለድሬ አንድ ጊዜ።
እንደ አጋጣሚ ባለፈው ዓመት ነው 12ን የጨረስኩትኝ። አሁን ላይ ቴክኒክ ጀምሬ ነበረ። አሁን ላይ ግን የራሴን የግል ስራዎችን መንቀሳቀስ ስለፈለግኩኝ በዛ ዙሪያ ላይ ተንቀሳቀስኩኝ ይገኛለሁ።
ምን አሰብክ የግል ስራ?
Recycling ሰራ ነበረ። የወዳደቁ ሃይላንዶችን ፈጭቶ ወደ ጥሬ ዕቃነት በመቀየር ጀምሬ ነበረ። እንደ አጋጣሚ ሆኖ ውድድሮች ላይ ምናምን ነገር focus እያደረኩኝ ስለሆነ በጥቃቅንና አነስተኛ እነሱን በመጠባበቅ ላይ ይገኛለሁኝ። አሁን ላይ ጊዜው ደግሞ ሌሎች ስራዎች ላይ ለመንቀሳቀስ እየሞከርኩኝ ነው። በዚህ አጋጣሚ የድሬዳዋን ሕዝብ በጠቅላላ ላመሰግን እወዳለሁኝ። የሀገሬ ልጆች በጠቅላላ እወዳቸዋለሁኝ። አመሰግናለሁኝ።
ድሬዳዋ የት ሰፈር ነህ?
እኔ ሳቢያን 02 አካባቢ ገብርኤል ሰፈር።
እሺ። በፈቃደኝነት የጨዋታ ሰዓቱ ማን ይጀምር? ፈቃደኛ የሆነ መጀመሪያ ቅድሚያ ልስጥ።
ይጀምሩ ይጀምሩ።
ይጀምሩ።
አዎ።
ይጀምሩ ብላችሁ ስለፈረዳችሁ ትጀምራላችሁ። እሺ፣ የጨዋታውን ሕግ አንድ ጊዜ ነግራችሁና በቀጥታ ወደ ጨዋታው እንሄዳለን። አጠቃላይ ከ100 ነው የምንጫወተው። ከ100 ያመጣችሁት ነጥብ በ20 ተባዝቶ ነው ሂሳብ የሚሰጣችሁ። ስለዚህ አንድ ጥያቄ በሳታችሁ ቁጥር ገንዘብ እያጣችሁ ነው የምትሄዱት ማለት ነው። ከዛ ውጭ ማውራት፣ መተያየት፣ መነጋገር አይቻልም በጭራሽ። ተመሳሳይ መልስ ከሰጣችሁ ቦነስ ስላለው ነው እንደዚያ የሆነበት ምክንያት። ስለዚህ የመጀመሪያው ዙር ጥያቄ አንድ ሰው አንድ ጥያቄ ሲመልስ ሁለታችሁም ከመለሳችሁት 15 15 ነጥብ ነው የምታገኙት፣ 30 ነጥብ ማለት ነው። አንድ ሰው ብቻ ግን ከመለሰ 10 ነጥብ ነው የሚሆነው። 20 ሰከንድ ብቻ ነው ለአንድ ጥያቄ ያላችሁ። እንጀምራለን እንጀምራለን። አባባል ነው የምታሟሉልኝ።
እሺ።
ባልና ሚስት ሊተዋወቅ የዳሽ ልብ ውልቅ። የመሰላችሁ ነገር ጻፉ። ባዶ መተው መፍትሄ አይሆንም። ባልና ሚስት ሊተዋወቅ የማን ልብ የሚወልቅ ይመስላችኋል? እሺ ጨረሳችሁ። ወደ ሁለተኛው እናልፋለን። አባባል ነው አሁን የምታሟሉት። ላም ባልዋለበት ዳሽ ለቀማ።
ላም ባልዋለበት
ዳሽ ለቀማ። በአፍ አይደለም የሚመለሰው በጽሁፍ። ላም ባልዋለበት ምን ለቀማ ነው ሲባል የምትሰሙት? አባባል ላይ ጎበዝ ነኝ ስትል ነበር ናታኔ።
አሁን ተበላው።
እሺ ጨርሳችኋል። በቀጥታ ወደ ምላሾቻቸው እናልፋለን። የመጀመሪያው ዙር ላይ ምስራቅና ናታኔም ከ30ው ስንት ያመጣሉ የሚለውን እናያለን ማለት ነው። ባልና ሚስት ሊተዋወቅ የዳሽ ልብ ውልቅ። ባልና ሚስት ሊተዋወቅ የሰርገኛ ልብ ውልቅ ይባላል። ሰርገኛ ካላችሁ ትክክለኛው መልስ ነው። ምን አላችሁ?
እኔ
የዘመድ የምንድን ያልከው? የህዝብ። ናታኔም ሰርግ ላይ አግብታል?
እኔ ኧረ አላገባም።
አላገባማ። ስታገባ ስንት ሰው ነው የምጠራው? የህዝብ ያልከው?
በዚህ አጋጣሚ በጣም ወዳት ልጅ አለች። እሷ ካገባኝ ሙሉ የኢትዮጵያን ሕዝብ ጠራ ደስ ይለኛል።
አብራችሁ ናቸዋል?
አንዳንድ የሚሰራ ያደርጉ ነገሮች አሉ። ያው በጊዜ ይፈታል ብዬ አስባለሁ ከእግዚአብሔር።
አቦ ይመች።
በጣም አሪፍ። አጥፍታል እንዴ?
አዎ አጥፍቻለሁኝ።
በል በዚሁ አሳልጧ። አጥፍተህ ከሆነማ በዚሁ ይቅርታ ጠይቅ።
Okay። አዎ በጣም ብዙ በድያታለሁኝ። በጣም ቁም ነገር ያላትና ብዙ ነገር ታስብ ልጅ ነበረች። በወቅቱ እኔ ደግሞ ያው ብዙ ነገሮችን miss አድርጌያለሁኝ። በጣም ነው የምወዳት፣ በጣም ነው የማፈቅራት። ይቅርታዬን ተቀብላ እሺ ብትል ደስ ይለኛል። በጣም አፈቅርሻለሁ።
ኮኪ እንግዲህ በቀጥታ ከቅዳሜን ከሰዓት ይቅርታ ጥያቄውን እንደምትቀበይ እርግጠኛ ነን። የድሬዳዋ ልጅ ናት።
አዎ።
አወጣጣ የላትም። እንደዚህ ፍቅርህን ገልጸህ መቼም ይቅርታ ካለች ድጋሚ መተህ ቅዳሜ ከሰዓት ላይ ምስጋና
ይዣት እመጣለሁኝ።
እሺ ናታኔ፣ ወደ ሁለተኛ ጥያቄ እንለፍ። ላም ባልዋለበት ምንድን ይባላል? ላም ባልዋለበት ኩበት ለቀማ። ትክክለኛው ምላሽ ይሄ ነው። ምን አላችሁ? ኩበት ለቀማ፣ አዝመራ።
የሚወቃበት ምናምን ብዬ አስቤ ነው።
ናታኔም እና ምስራቅ የመጀመሪያው ዙር ላይ ከአራቱ አንድ ብቻ ስለመለሳችሁ 10 ነጥብ አላችሁ። 10 ነጥብ አላችሁ። አሁን የአጸደና የአቤል ተራ ነው። ዝግጁ ናችሁ?
ያ።
ከጎረቤቶቻችሁ ምን ተማራችሁ?
አለመጎረር።
ባለቤቷን ያመነች በግ dash ውጪ ታሳድራለች። ባለቤቷን ያመነች በግ dash ውጪ ታሳድራለች። ምኗን ነው ውጪ የምታሳድረው? ናታኔም አንተን ጠይቃለሁ። ብርጭቆዋን ናት።
ላቷን።
ሁለተኛ ጥያቄ፣ ለአህያ dash አይጥማትም። ለአህያ dash አይጥማትም። ጨረሳችሁ? በጣም ጥሩ። ባለቤቷን ያመነች በግ dash ውጪ ታሳድራለች። ምኗን ነው ውጪ የምታሳድረው?
ላቷን።
ላቷን። ትክክለኛ ምላሽ ነው። በነገራችን ላይ ትክክለኛ ምላሽ ነው። ላቷን ውጪ ታሳድራለች ነው። ምን አላችሁ? ባለቤቷን ያመነች በግ ላቷን፣ ልጇን። እሺ፣ አጨብጭቡላቸው። የትኛዋ እናት ነች ልጇን ውጭ አድርጋ እቤት ስታድር ያየሽው? አጸደ።
ላቷ ይበልጣል እኮ።
ላቷ ይበልጣል ከልጇ?
ከልጇ እንዴ? ኧረ ተሳስተሽ። ከልጅማ የሚበልጥ ነገር
ከልጅ የሚበልጥ ነገር የለም። 10 ነጥብ አላቸው። እዚህ ጋር 10 ነጥብ አላቸው። ለአህያ dash አይጥማትም። ለአህያ ማር አይጥማትም። ትክክለኛው ምላሽ ማር ነው። ምን ብላችኋል? ማር ማር ብለዋል። ሁለቱም ማር ማር ብለዋል። የመጀመሪያው ዙር ላይ አቤል ብቻ ስለመለሰ 10 ነጥብ አላቸው። ሁለተኛው ላይ ሁለቱም አንድ አይነት ምላሽ ስለሰጡ 15 ነጥብ አላቸው። በድምሩ 25 ነጥብ አላቸው። 25 ነጥብ አላቸው። አሁን ሁለተኛ ዙር ሊመጣ ነው። ተዘጋጁ። በ15 ነጥብ ተበልጣችሁ። ለናታኔም ጥያቄ ያለኝ እኔ ድሬዳዋ ላይ የራሱ የሆነ ፍቺ ያላቸው ቃላቶች አሉ።
ወይ።
አሁን አዲስ አበባ ላይ ማንጠቀማቸው ለምሳሌ አዲስ አበባ በር በር ነው። ድሬዳዋ በር ምንድን ነው?
አዎ አብሪ፣ ባይገርምህ እዚህ ከመጣሁኝ በኋላ ብዙ ነገሮችን እጣላለሁ ከሰው ጋር፣ በቃላት አንግባባም። ከተንበሪውን ዝጊው ምናምን ስላት የውጭው በር ማለት ነው።
ከተንበሪ አያችሁ፣
እቤት ምናምን ይሄ እዚህ ምን ነበር I think slipper ነው የምትሉት፣ ዳስ አቀቢ ስላት ሸራ መሰላት የትልቁ ምን ያደርግልሃል አለች።
እሺ።
ከዛ እንደ አጋጣሚ እንትን ጊርጊራ ስላቸውም አያውቁም። ጊርጊራ ጣማጨሻ ነው። ቀላስ ደግሞ ይሄ የብረቱ መጠጫ ማለት ነው።
መጠጫ።
ኒኬል የሚባለው እሱ ነው። ሌላ እ?
ኩሩምባ ምንድን ነው? ኩሩምባ።
ኩሩምባ ጥቅል ጎመን ነው። ጥቅል ጎመን ነው እና መሽሩፍ አሁን የዚህ የቀን ወጪ ነው የሚባለው፣ እኛ ጋር መሽሩፍ ነው የሚባለው። እና አስቤዛ ደግሞ አንድ ሰው ማድረግ ከፈለገ ኩድራ ልግዛ ብሎ ነው የሚመጣው። በቃ ቲማቲሙንም ምኑንም ምኑንም ለመግዛት ኩድራ ልግዛ ብሎ ነው የሚመጣው።
እናመሰግናለን፣ እናመሰግናለን። አያችሁ ስንት ቃል አወቃችሁ? ወደ አምስት ስድስት ቃል ነው የተናገረው። እዚህ አንጠቀመውም ብዙ።
ጨምር።
አዲስ አበባን ታውቀዋለህ በደንብ?
አንድ አመት ከምናምን ኖሬያለሁኝ።
አይ ጥያቄው ከአዲስ አበባ ጋር የሚያያዝ ስለሆነ።
ይሄ አላውቀውም።
አዲስ አበባ ውስጥ አድዋ ድልድይ dash አካባቢ ይገኛል። አድዋ ድልድይ የት ነው? መልስ ስጡ።
አድዋ ድልድይ።
አድዋ ድልድይ አዲስ አበባ ውስጥ የት አካባቢ ይገኛል? ምስራቅ ጀምሯል ደቂቃው። እሺ፣ እናመሰግናለን። ወደ ሁለተኛው ጥያቄ እናልፋለን። አባባል ነው የምታሟሉት። መልክ ስጠኝ እንጂ dash ከጎረቤት ትማራለሁ። በጣም ጥሩ ጨርሰዋል።
አሁን ገና
ሁለተኛ ዙር ነው። ናታኔም እና ምስራቅ የመጀመሪያው ዙር ላይ በ15 ነጥብ ተበልጠዋል። የመጀመሪያው ጥያቄ አዲስ አበባ ውስጥ አድዋ ድልድይ dash አካባቢ ይገኛል። አድዋ ድልድይ የት ነው? ሲግናል። ሲግናል። ትክክለኛው ምላሽ ሲግናል ነው። ትክክለኛው ምላሽ ሲግናል ነው። ምን አልሽ ምስራቅ?
እኔ ፈረንሳይ ነው ያልኩት።
አሳያ። ፈረንሳይ ብላለች። ፈረንሳይ ለምን ፈረንሳይ አልሽ? ፈረንሳይ ጋር
በግም ስላላወቅኩት እንዲሁ ለማሟላት ነው እንጂ አላወቅኩትም።
አላወቅሽም። የት ሰፈር ነሽ?
እኔ ቃሊቲ።
ቃሊቲ። በዛ ሄደሽ አታውቂም? በአድዋ ድልድይ ጋር ሄደሽ አታውቂም? እሺ
እኔ ሄጄ አውቃለሁኝ፣ ግን ከማሳየቴ በፊት ሄጄ አውቃለሁኝ። ግን የእኔ ምላሽ ምንድን ነው? የአዋሬ መሄጃ ነው። ወደ አዋሬ መሄጃ ነው ይሆናል መልስ ከሆነ
ወደ አዋሬ መሄጃ ነው መልስ አዋሬ ብሏል። አጨብጭቡለት። የናታኔል ይሻላል። ናታኔል ይሻላል። ትንሽ ነው የተሻገረው እንጂ አሪፍ ነው። ወደ ሁለተኛው ምላሽ እናልፋለን። መልክ ስጠኝ እንጂ dash ከጎረቤቴ ይማራለሁ። ምንድን ነው ከጎረቤት የምትማረው? ሙያ። ና ጀግና። መልክ ስጠኝ እንጂ ሙያ ከጎረቤቴ ይማራለሁ። ሙያ ካላችሁ ትክክለኛ ምላሽ ነው። ሙያ ሙያ ብለዋል። ሁለት የዚህኛው ዙር ለየት የሚያደርገው ምንድን ነው? አንድ ሰው ከመለሰ 15 ነጥብ ነው። ሁለት ሰው ከመለሰ 20 ነጥብ ነው የምታገኙት። ስለዚህ አሁን ሁለታችሁም ስለመለሳችሁ 20 ነጥብ አላችሁ ማለት ነው።
በድምሩ
በድምሩ 30 ነጥብ ናቸዋል። እነሱ 35 ናቸው ወይስ 25 ናቸው? 25 ናቸው። ሁለተኛ ዙር ሳትጠየቁ 25 ናችሁ። እነ ናታኔም ደግሞ ሁለት ዙር ተጠይቀው ያላቸው ነጥብ አጠቃላይ 35። ሁለተኛ ዙር ለእነ አቤል። አቤል እስኪ ሁለተኛ ዙር ከመጀመሩ በፊት አንድ አጠር ያለች ሙዚቃ ሞቅ ያለች ለቅዳሜ የምትሆን አጸደ ተቀበል።
በጣም ወደው አርቲስት ነው ተፈራ ነጋሽ። ብዙ ዋልሽኝ በፍቅር ላይ አልዳኝም እምቢ ብለሽ ጭንቅ ጥብብ ባርባር ሲለው ባዘንም ባየሸኘውሽ ኧረ ነይ ተመለሽ ተይ ነይ ከበደልኩሽ ካስቀየምኩሽ ይፈረድልህ ካስሽ ኧረ ነይ ዙሪያው ገደል ሆኖ ተስፋ በሌለበት ኑሮ እንዴት ይቻላል? ለመጪው ነው ማሰብ ያለፈውን ትተን መስማማት ይሻላል። እስኪ ውዴ ከኔ ወይስ ካንቺ ጥፋት ያለው ስህተት መሃላችን ፍቅር ሰላም ይውረድ በንጹህ ልባችን እንማከርበት። እኔማ ያላንቺ መች ይሆንልኛል ኑሮ እንደ ተራራ ገደል ሆኖብኛል። ርቀሽኝ ስትሄጅ ርቀሽኝ ሂደሽ ጨንቆኛል፣ ጠቦኛል፣ ከፍቶኛል።
ናታኔም ይህ ሙዚቃ ላንተ ይሆናል።
ካስቀየምኩሽ በቃ ስሜት አለው። 515 ኪሎ ሜትር አቋርጬ ደረስኩኝ።
እናመሰግናለን። ሁለተኛ ዙር። እሺ ቤት ውስጥ ያላችሁ ሰዎች ስልካችሁን አንሱና 7696 ላይ KK ብላችሁ ላኩልን፣ እኛ እንደውላችኋለን። እዚህ እየመጣችሁ ከኛ ጋር ደስ የሚል ቀን ታሳልፋላችሁ። ወደ ጥያቄው ልናልፍ ነው። አዲስ አበባ ውስጥ ራስ መኮንን ድልድይ በ dash እና በ dash መካከል ይገኛል። የት ነው ቦታው?
ተመሳሳይ ጥያቄ። ጎላ አድርጋችሁ ጻፉ። ጎላ አድርጎ አለመጻፍ ራሱ ነጥብ ያስቀንሳል። ከዚህ በኋላ አቤሎ አልጨረስክም? ገልብጣ ከጨረስክ። ወደ ቀጣይ ጥያቄ እናልፋለን። ወሬ ቢበዛ በዳሽ አይጫንም። ወሬ ቢበዛ በምንድነው አይጫንም?
ወሬ ቢበዛ
በዳሽ አይጫንም። በፍላሽ።
ዋንቴራ ዋንቴራ።
ሁለተኛ ዙር የአጸደና የአቤል ምላሽ እንሰማለን። አዲስ አበባ ውስጥ ራስ መኮንን ድልድይ በዳሽ እና በዳሽ መካከል ይገኛል። የት ነው? በ4 ኪሎ እና በፒያሳ መካከል። ይመች። ትክክለኛው ምላሽ ይሄ ነው። ምን አላችሁ? አሳዩ። በፈረንሳይ ለጋሲዮንና በአዋሬ መሀል ፒያሳና 4 ኪሎ ነው ያልሽው?
Yeah።
4 ኪሎ እና ፒያሳ ትክክለኛ ምላሽ ነው። እንሰጣቸዋለን። 4 ኪሎ እና ፒያሳ። ወደ ቀጣዩ ምላሽ እናልፋለን። ወሬ ቢበዛ በምን አይጫንም? በአህያ አይጫንም። ትክክለኛው ምላሽ ይሄ ነው። ወሬ ቢበዛ በአህያ አይጫንም። ምን አላችሁ? በአህያ በአህያ።
በአህያ ያው።
ልክ ነው። እሺ ችግር የለም። ሁለቱም መልሰውታል። የመጀመሪያው ዙር ላይ ስንት ነጥብ ነው የነበራችሁ?
25።
25 ነጥብ ነበራችሁ። የአሁኑ ዙር ላይ አንድ ሁለታችሁም አንድ አይነት መልስ ሰጣችሁ፣ 20 ነጥብ ጨመራችሁ። ከዛ በኋላ ብቻዋን ደግሞ አጸደ የመለሰችው መልስ አለ፣ 15 ነጥብ በሷ አላችሁ። በድምሩ 60 ነጥብ አላችሁ ማለት ነው።
60 ነጥብ።
60 ነጥብ አላቸው። 60 ነጥብ። እናመሰግናለን። አሁን ወደ መለያ ጥያቄ እናልፋለን። መለያ ጥያቄው የሚያስፈልገው ምክንያት ምንድን ነው? እነ ናታኔም ስንት ነጥብ ነው ያላችሁ?
30።
30 ነጥብ። ይሄኛውን ከመለሳችሁ ስንት ትሆናላችሁ? 60። እናንተ ስንት ነው ያላችሁ? 60። ስለዚህ እኩል ነው የምትሆኑት ማለት ነው።
Okay።
ስለዚህ እነሱ ከሳቱ የመጨረሻውን እናንተ ከመለሳችሁ እኩል ነው የምትሆኑት ማለት ነው። ስለዚህ የመለያ ጥያቄውን ከእናንተ ነው የምንጀምረው። እንቆቅልሽ ነው የምጠይቃችሁ። ሺህ ዓይን አላት እግር የላት።
ሽግር አላት።
ዓይን የላት። አንድ ሰው ቢመልስ ዋጋ የለውም። አንድ ሰው ቢመልስ ዋጋ የለውም። ገልብጭ በቃ ጨረሽ። እሺ ጨረስክ? እነ ናታኔም ዝግጁ?
ዝግጁ።
ምስራቅ?
አቤት።
እንቆቅልሽ።
ምን ላድርግ?
ምን አቅል?
ከእናቷ ሆድ ወጥታ እናቷን የምትመታ። በጣም ጥሩ። ወደ ምላሹ እናልፋለን። ምላሽ ከማን እንጀምራለን መሰላችሁ? ከነ ናታኔም እንጀምራለን። ከእናቷ ሆድ ወጥታ እናቷን የምትመታ እ?
ሁሉም በአንድነት ይመልሰው።
እሺ ክብሪት ነው ትክክለኛ ምላሽ። ምን አላችሁ? ክብሪት ብለዋል። ሁለቱም ክብሪት ብለዋል። አሁን አቻ ነጥብ ላይ ናቸው፣ 60 60 ነጥብ። ምክንያቱም እነሱ ገና መልሳቸው አልታየም። ከሳቱ ነው እኩል የምትሆኑት። እሺ ወደ ምላሹ እናልፋለን። ሺህ ዓይን አላት እግር የላት ምንድን ነው? እንጀራ። ትክክለኛ ምላሽ እንጀራ ነው። ምን አላችሁ? እንጀራ።
ጥላሞት።
ጥላሞት ምንድን ነው ጥላሞት?
Shadow ስንሄድ የሚከተለን shadow የለም። እሱን የገመትኩት ማለት ነው።
አንድ መለያ ጥያቄ እጨምርላችኋለሁ። ምክንያቱም አሁን እኩሉ ናችሁ፣ 60 60 ነጥብ ነው ያላችሁ። ምክንያቱም አግኝታ ነበረ አጸደ አግኝታ ነበር። አቤል ስለሳተ ሙሉ ነጥብ ማምጣት አልቻሉ። እናንተ ስለመለሳችሁ ሙሉ ነጥብ አምጥታችኋል። ስለዚህ 60 60 ናችሁ። አንድ መለያ ጥያቄ እሰጣችኋለሁ። ሁለቱም ቡድኖች 60 60 ነጥብ ስላመጡ አሁን መለያ ጥያቄ ነው የምናደርገው። መለያ ጥያቄው ላይ ሁለታችሁም ብትመልሱ ጥሩ ነው። ከዚህ በኋላ ደግሞ ሁለታችሁም ስታችሁ ከዛኛው አንድ ቡድን ከመለሰ ራሱ ምላሹ ላሸነፈው ቡድን ይሆናል ማለት ነው። ግን ነጥቡ 60 ነው የሚሆነው። እንቆቅልሽ ነው አሁን የምጠይቃችሁ፣ ለእናንተም ነው። እሺ ይህ ጥያቄ ዞራ ዞራ እራቷ ጥፊ። መልስ ጻፉ። ናታኔም እንዴት እንዳይ ዞራ ዞራ እራቷ ጥፊ። የናታኔም መልስ ያበደ ነው። እሺ፣ ዞራ ዞራ እራቷ ጥፊ። ያው መልስ ጻፍ። ዞራ ዞራ እራቷ ጥፊ።
አቤልና አጸደ ገልብጭ ከጨረስሽ። እሺ፣ ዞራ ዞራ እራቷ ጥፊ። አስቂኝ መልሶች እንደሚኖሩ እርግጠኛ ነኝ። እሺ፣ ወደ ምላሹ እናልፋለን። ጨርሰዋል። አሁን የመለያ ጥያቄ ነው። ሁለቱም 60 ነጥብ ስላመጡ ለመለየት ዞራ ዞራ እራቷ ጥፊ ብለናል። ዞራ ዞራ እራቷ ጥፊ ምንድን ነው? ወንፊት። ትክክለኛው ምላሽ ዞራ ዞራ እራቷ ጥፊ ወንፊት ነው። ናታኔ ምን አለ? ከናታኔ ምን ጀምር? ናታኔ ምን አልክ?
ያው እኔ ጉንጭ ነበር።
ጉንጭ ነው ያለው ናታኔ።
ካለመመለስ ይቻላል ብዬ።
እሺ፣ ምን አልሽ?
እኔ አይን ነው ያልኩት።
ምስራቅ እ?
አይን።
እ?
አይን።
ተንከራቶ ተንከራቶ
ነበር አልሆነም።
ዞሮ ዞሮ መግቢያው ጭራሮ ሲሆን ነው አይን የሚሆነው አይደለ?
Okay።
እሺ፣ ሁለታችሁም ስታችኋል። አቤል ምን አልክ? ክብሪት እንዴ! ከእናቷ ወደ ወጥታ እናቷን የምትመታ ክርቢት። ዞራ ዞራ እራቷ ጥፊ ክርቢት።
የእኔ ተሻለ እኮ።
ያንተ ይሻላል። አሁን ምላሹን እንግዲህ የምንጠብቀው ከአጸደ ነው። አጸደ ከመለሰች አሸናፊው ይለያል ማለት ነው። አጸደ ምን አልሽ? ወንፊት ብላለች። ወንፊት ብላለች። ነይ። ጎበዝ። እናንተ አሪፍ ተሳታፊ ነው። ናታኔም ዛሬ በቃ አዝናንተኛል። ቢያንስ ጨዋታውን ባታሸንፍ የልብህን መልእክት አስተላልፋል። ይህ ትልቅ ዋናው ነገር እሱ ነው።
ዋናው ነገር እሱ ነው። እሱ ነው። አዎ፣ ገንዘብ ጠፊ ነው። ገንዘብ ጠፊ ነው።
በጣም ደስ ይላል። የጨዋታ ሰዓታችንን እንግዲህ ዛሬ ያሸነፉት አቤልና አጸደ ናቸው። ያመጡት ነጥብ 60 ነው። 60 ነጥብ በ20 ተባዝቶ ሂሳብ ይገባላቸዋል ለሁለቱም ማለት ነው። በጣም አሪፍ። በዚህኛው በኩል እነ ናታኔም በጣም አዝናኝ ቆይታ ነበር ያደረጋችሁ። 60 ነጥብ ባለቀ ሰዓት ደርሳችሁ ነበር፣ ግን የመጨረሻውን ጥያቄ ስታችኋል። ግን ከድሬዳዋ ድረስ መጥተህ ቅዳሜ ከሰዓት ላይ ስለተሳተፍክ ደስ ብሎናል። ከተለያየ ቦታ ላይ የምትመጡ የቅዳሜ ከሰዓት ቤተሰቦች በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ከኛ ጋር የምታሳልፉትን ቀን እኛም በጣም በአክብሮት ነው ከእናንተ ጋር የምናሳልፈው። ስለዚህ ደስ ብሎናል ስለመጣችሁልን። ሳምንት እዚህ ቦታ ላይ መምጣትና ለመጫወት አሁኑኑ ስልካችሁን አንስታችሁ 7696 ላይ KK በሉ። አሸናፊው ሳምንት በዚህኛው በኩል ለማድረግ በዚህኛው በኩል የምትመጡ ሰዎች ብዙ የቤት ስራ ይጠብቃችኋል። ለምን በዚህ ጋር ብዙ አሸናፊዎች እየመጡ ስለሆነ ማለት ነው። ስለዚህ ስልካችሁን አንሱና ላኩልን። የዛሬ ተሳታፊዎችን በጣም እናመሰግናለን። እንኳን ደስ አላችሁ ያሸነፋችሁት። ሳምንት እዚህ ጋር ለመምጣትና ለመጫወት ትክክለኛው መስመር 7696 ላይ KK ብሎ መላክ ነው። እኛ ጋር ትመጣላችሁ፣ ትዝናናላችሁ። የማታውቁት ነገር ካለ ታውቃላችሁ። ከዛ ገንዘብ ትሸለማላችሁ። ስልካችሁን አንሱና ብቻ ለእኛ ላኩልን።